ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እነሆ ተጀምሯል። ከዜናዎቹ ጋር ቆይታ የማደርገው እኔ ማሪ ፈንታው ነኝ። በቅድሚያም የዕለቱን አበይት ዜናዎች አስታውቃችኋለሁ። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ከሰኔ 11 የዘር ፍጅት የተረፉ ዜጎች አሁንም በከፍተኛ ችግር ውስጥ መሆናቸውን ተናገሩ። የምግብና የመጠለያ ችግር እንዳለባቸውም ነው የተናገሩት። ከስፍራው የስልክ ዘገባ ይዘንበታል። አቶ ክርስቲያን ታደለ ጠቅላይ ሚኒስትር አብይና ካቢኔያቸውን ክፉኛ ወቀሱ። ዝርዝር ይዘንበታል። የመላው ኢትዮጵያ አንድነት ድርጅት መኢአድ በአማራ ሕዝብ ላይ እየተፈጸመ ለሚገኘው የዘር ማጥፋት ወንጀል መንግስት ሙሉ ኃላፊነቱን ሊወስድ ይገባል ሲል አሳሰበ። በመሬት መንቀጥቀጥ የ280 ሰዎች ሕይወት ማለፉ ተሰማ። የሚሉትና ሌሎች ዜናዎችንም ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም በምዕራብ ወለጋ ጭፍጨፋ ከ400 በላይ ሰዎች መገደላቸውን የአይን እማኞች ተናግረዋል። መንግስት በበኩሉ የተገደሉ ሰዎች አጠቃላይ ቁጥር ለማወቅ መረጃ በመሰብሰብ ላይ መሆኑን አስታውቋል። እማኞች ወደ አካባቢው በገቡት የመከላከያ ሰራዊትና የኦሮሚያ ልዩ ኃይል አባላት እጀባ በታጣቂዎች ጥቃት የተገደሉ ሰዎች አስከሬን እየተሰበሰበ በጅምላ ቀብር መፈጸሙን ገልጸው እስከ ማክሰኞ ሰኔ 14 ቀን 2014 ዓ.ም ምሽት ድረስ ያልተገኙና አስከሬናቸው ያልተነሳ ሰዎች መኖራቸውን አስረድተዋል። ዝርዝር አለን። ኃይለ ኢየሱስ ዘውዱ።
አቶ አህመድ ሐሰን የተባሉ በአካባቢው ለ24 ዓመታት የኖሩ ግለሰብ ታጣቂዎች ጥቃቱን የከፈቱት የቀበሌው አባወራዎች ለእርሻ ከአካባቢው ከራቁ በኋላ መሆኑን አስረድተዋል። ሌሎችም ምስክሮች ይህንን ያረጋገጡ ሲሆን ጥቃቱ ከመከፈቱ በፊት በአካባቢው ከበባ ተፈጽሞበት እንደነበር ገልጸዋል። ምስክሮች ጥቃት የፈጸሙት ታጣቂዎች ቁጥር በሺዎች እንደሆነም ገምተዋል። ሴትና ልጆችን አንድ ላይ እያጎሩ በ50 በ30 እያሰለፉ ነው የረሸኗቸው ያሉት አቶ አህመድ እርሻ ላይ የነበሩ ወደ ቤታቸው ለመመለስ ቢሞክሩም መንገዱ በመከበቡ በበቆሎ እርሻ ውስጥ መደበቃቸውን ተናግረዋል። ከጥቃቱ በኋላ አስክሬናቸው ተሰብስበው ሲቀበሩ እንደተሳተፉ የገለጹት አቶ አህመድ በአንድ ቦታ ብቻ 61 ሰው ቀብሬያለሁ፣ 51 ህጻናት ከ10 ዓመት በታች ናቸው፣ ሶስቱ ደግሞ የ10 ዓመት፣ አንድ 15 ዓመት ሴት ልጅና የ4 ቀን አራስ ነበሩ ብለዋል። ስማቸው እንዳይጠቀስ የጠየቁ ሌላ የዓይን እማኝ በ1991 ዓ ም በአካባቢው መኖር ጀምረው ከመሰረቱት ትዳር 10 ልጆቹን እንዳፈሩ ገልጸዋል። አሁን የተረፉት ሁለቱ ብቻ መሆናቸውን አስረድተዋል። የ2 ዓመት ልጅን ጨምሮ ስምንት ልጆቻቸው፣ ባለቤታቸው፣ እናትና አባታቸው ጭምር መገደላቸውን ተናግረዋል። የልጅ ልጅም ሞቶብኛል፣ አልቆጠርኩም፣ እነሱን ሳይጨምር ይሄ ሁሉ ሰው ያለቀብኝ ቤት ውስጥ በተሰበሰቡት ስለጨረሷቸው ነው ብለዋል። አቶ መሐመድ የተባሉና ሙሉ ስማቸው እንዳይጠቀስ የጠየቁ ሌላ ነዋሪ በበኩላቸው በቀበሌው ቀላ የተባለ መንደር ውስጥ ታጣቂዎች 12 ህጻናትና ሴቶችን በአንድ ቤት ውስጥ አጉረው እንዳቃጠሏቸው ተናግረዋል። የዓይን እማኞች እንደገለጹት ታጣቂዎች ጥቃቱን ያደረሱት ጥይትና ገጀራ ተጠቅመው ነው። ሶስቱ ምስክሮች ታጣቂዎቹ ስናይፐር መጠቀማቸውን ሲናገሩ፣ ሁለቱ ዲሽቃ የተባለውን መሳሪያ በመተኮስ ነዋሪዎችን መግደላቸውን አክለዋል። በቀበሌው የተገደሉ ሰዎችን ቁጥር በተመለከተ ትክክለኛው ቁጥር ከሶስቱም እማኞች ባይገኝም ከ400 በላይ እንደሆነ ተናግረዋል። የአስክሬን ለቀማና ቀብር ላይ መሳተፋቸውን የገለጹት አቶ አህመድ ሐሰን መዝገብ ያስኩት በሚል ያጋሩት የአስክሬኖች ቁጥር ድምር 438 ነው። አቶ መሐመድ የተባሉት ነዋሪ በበኩላቸው ይህ ቁጥር ሰኞ ሰኔ 13 ቀን 2014 ዓ ም ድረስ የተቀበሩት ሰዎች ብዛት እንደሆነ ገልጸው እስከ ዛሬ ማክሰኞ ከመከላከያ ጋር አስክሬን ስናነሳ ነው የዋልነው፣ 582 እና 583 ላይ ነው የደረስነው ከእሁድ እስከ ዛሬ ድረስ በማለት ተናግረዋል። ሶስተኛው የአይን ምስክር ይህንን ቁጥር ወደ 900 አድርሰውታል። ምስክሮች እንደገለጹት ቀብር የተፈጸመው አስክሬኖች በተገኙበት አካባቢ ተሰብስበው በጅምላ ነው። አቶ መሐመድ አስክሬናችን ጅብና አሞራ ከሚበላቸው ተብለው በጅምላ ነው የተቀበሩት፣ 63 ሰዎች አንድ መቃብር ገብተዋል በማለት ተናግረዋል። አቶ አህመድ የተባሉት እማኝ የአንዲት ባልቴት አስክሬን በአውሬ በመበላቱ እንዳልተቀበረ አስረድተዋል። እስከ ማክሰኞ ድረስ ያልተሰበሰቡና ያልተቀበሩ አስክሬኖች እንዳሉ ሁሉም እማኞች አረጋግጠዋል። ከጥቃቱ የተረፉ የተውለ ቀበሌ ነዋሪዎች አሁን ጨርቆርሳ፣ አርጆና ሌሎች መንደሮች ተፈናቅለው እንደሚገኙ አክለዋል። ጥቂት ሰዎች ደግሞ በመከላከያ ሰራዊትና በኦሮሚያ ልዩ ኃይል ጥበቃ ተደርጎላቸው በመንደር ውስጥ መቅረታቸውን ገልጸዋል። ቅዳሜ ዕለት በተፈጸመው ጥቃት የተገደሉ ሰዎችን ብዛት ምን ያህል እንደሆነ ሪፖርተር ጥያቄ የቀረበላቸው የኦሮሚያ ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳ ከጥቃቱ ጋር የተያያዙ መረጃዎችን የሚሰጠው በመንግስት ኮሚኒኬሽን አገልግሎት በኩል መሆኑን ተናግረዋል።
ከወለጋው ጭፍጨፋ የተረፉ የአካባቢው ነዋሪዎች በመጠለያ ጣቢያ ውስጥ አሁንም ከባድ ችግር ውስጥ መሆናቸውን ተናግረዋል። በምስራቅ ወለጋ አርጆ መጠለያ ጣቢያ ምግብ፣ የውሃና የአልባሳት አቅርቦት በአፋጣኝ እንዲቀርብላቸው ጠይቀዋል። ነዋሪዎቹ ንብረታቸው ከመውደሙ ባሻገር ንግዳቸው እንዲሁም የቀንድ ከብቶቻቸው ስለተዘረፉ የምግብ ችግር እንዳጋጠማቸው ነው የተናገሩት። ከአማራ ድምፅ ያገኘነው የስልክ ዘገባ አለ፣ እንደሚከተለው ይቀርባል።
መጠለያ ውስጥ ያለው ማህበረሰብ እዚሁ መጠለያ ተቀምጦ እዛም ጉዳት ደርሶበታል። እዚህም ምግብ እስካሁን ድረስ ከቅዳሜ ጀምሮ ምንም የተደረገ ነገር የለም። በቃ ከቅዳሜ ጀምሮ ከቤቱ የወጣ ማህበረሰብ እስካሁን ድረስ አንድ ወዲያኩ የሚለው ነገር የለም። እንዴት ብለህ ብትል እዛ ወጥቶ ሻይ ዳቦ ለማለት ቄሮ በተናጠል የሚመለከተው አመለካከት ልክ እንደ ጠላት እንጂ እንደ ወገን አያይም። ስጋት አለ ማለት ነው። አሁን አዳራሽ አለ። አዳራሹ ጫፍ እስከ ጫፍ ጢቅ ብሎ ሸራ ወጥረን በግላችን ገዝተን ዛሬ አሁን ኃይለኛ ዝናብ በዘነበበት ሰዓት ያንን ሸራ ሲያነሳው ህዝቡ ዝም ብሎ ዝናቡ ላይ ቁጭ ብሎ በቃ ብርድ እንዲያንጠረጥረው ነጋ። ያው የጠፋ ማህበረሰብ ያልተገናኘ ልጅ ከአባት ከእናቱ ከሚስቱ ከልጁ የተነጣጠለ አሁን ጠቅላላ አዳራሹን ብታይ እንዲያለ ለቅሶ ብቻ ነው። የሞተውም የሰማው ያለቅሳል፣ የተለያየውም ያለቅሳል። እንዲህ ያለ በቀጥታ ያው እሪ ኩሪ ነው አልኩ። እዛው ባሉን የሚረዳ ያለ ልጅ ሁለት ሶስት ልጁን ታንዲ ቤተሰብ ከዘጠኝ ቤተሰብ አንዱ ብቻ የቀራለ፣ አንዱ ብቻ አባወራው ብቻ። እና ይህን ያለውን የጭፍጨፋ ሁኔታ ይሄ ነው ልልህ አልችልም። እዛ ላይ እንደገና ደግሞ አመራሩ ራሱ ፖሊሱን እያሸሸ ሚሊሻውን እያሸሸ ያ ማህበረሰብ እንዲጠቃ ንብረቱ እንዲወረስ አስብቶ ሲያርድ ምን ይመስልሃል አንተ ስታየው ለሃቹ? እና እኛ ሀገራችን ነው ብለን በሀገራችን ላይ ልናደርገው የምንችለውን ወፍጮ የመብራት ወፍጮ እየተተከለ የቆርቆሮ ቤት እየተሰራ ሁሉ ነገር እዚህ እንኖርበታለን ብለን እያልን ሀብታችንን ስናፈስ ቆይተን አሁን ልክ እንደሌላ ዜጋ ያለንን ንብረት እንዲያንጠቀም ይህን ያህል ተጽዕኖ ሲደረግብን የማቀነባበር ስራ ሲደረግ መንግስት እንደገና ደግሞ በዚህ ላይ የጥበቃ ስራ የማዳን ስራ ካልተደረገልን የእኛ ኢትዮጵያዊነታችን እምን ድረስ ነው እንዲያው ብታስበው? እና ምን ነው እንደ ኢትዮጵያዊነታችን የጥበቃ ስራ ካልተደረገልን መንግስት እስከ ታች ድረስ ወርዶ የደህንነታችንን ስራ ካልተከታተለልን፣ ዳኝነት ከሌለ፣ ፍትህ አስተዳደር ከሌለ ጥገኛ ሆነን በሀገራችን ላይ የእኛ ኢትዮጵያዊነታችን እምን ድረስ ነው እንዲያው?
በአማራ ሕዝብ ላይ እየተፈጸመ ላለው የዘር ማጥፋት ወንጀል መንግስት ሙሉ ኃላፊነቱን ሊወስድ ይገባል ሲል የመላው ኢትዮጵያ አንድነት ድርጅት መኢአድ አስታወቀ። ከመላው ኢትዮጵያ አንድነት ድርጅት መኢአድ የተሰጠው ሙሉ መግለጫ አለ፣ እንደሚከተለው ይቀርባል። የአማራ ሕዝብ የእልቂት ሰነድ በ1967 ደደቢት ላይ ተጠንስሶ ለ27 ዓመታት ዘር የማጥፋት ተግባር ሲተረክ ሲተገበር ቆይቶ ህወሓት ከ4 ኪሎ ቤተ መንግስት በተባረረ ማግስት ድርጊቱ ስልጣን በተረከበው የብልጽግና መንግስት በተለያዩ የኦሮሚያ ክልል አካባቢዎች በተቀናጀና በተደራጀ መልኩ በከፍተኛ ሁኔታ እየተፈጸመ ይገኛል። የአማራ ሕዝብ መታረጃ ቄራ ከሆኑት የኦሮሚያ ክልል አካባቢዎች መካከል ምዕራብ አርሲ፣ ምስራቅ አርሲ፣ ምዕራብ ወለጋ፣ ምስራቅ ወለጋና ቄለም ወለጋ እንዲሁም የቤንሻንጉል ጉሙዝ ክልል ሁሉም ዞኖች ግንባር ቀደም ተጠቃሽ ሆነው እናገኛቸዋለን ብለዋል መግለጫው። አማራው በሚኖርባቸው የሀገሪቱ ማዕዘናት ሁሉ መንግስታዊ መዋቅርን ጨምሮ በመጠቀም በእቅድ ተለይቶ ሲገደል፣ ሲፈናቀልና ሲሳደድ ለከፋ ማህበራዊና ኢኮኖሚያዊ ቀውስ ተዳርጎ በችግር ሲማቅቅ በርካታ አስርተ ዓመታትን አስቆጥሯል። የለውጥ ዘመን በተባሉት ባለፉት 3 ዓመታት ተኩል ደግሞ እጅግ በተባባሰ ሁኔታ ዘር ማንዘሩ ይጨፈጨፋል፣ የመኖሪያ ቀዬውና ከተሞቹ ይወድማሉ። ከሞት የተረፈው በሚሊዮን የሚቆጠረው አማራም በገዛ ሀገሩ ስደተኛ ሆኖ ያለበቂ መጠለያ የዕለት ጉርሱን ሳይቀር ተመጽዋች ሆኖ ይገኛል።
በአማራ ሕዝብ ላይ እየተካሄደ ያለውን ግልጽ የሆነ የዘር ፍጅት፣ ጭፍጨፋ፣ ማፈናቀል፣ ዘረፋና ውድመት አይቶ እንዳላየ በግዴለሽነት የሚያልፍ መንግስት ድብቅ ዓላማው በግልጽ እያስፈጸመ ስለመሆኑ መኢአድ አስታውቋል። በመሆኑም የተያዘው የተስፋፊነትና የዘር አጥፊነት አጀንዳ ወደ ሙሉ የእርስ በርስ ጦርነት የሚያሻግር እንጂ ወደ ሀገራዊ ሰላምም ሆነ ወደ ሌሎች አዲስ ሀገራት ምስረታ የሚወስድ አለመሆኑን መረዳት የብልጽግና መንግስት ቆም ብሎ ሊያስብ ይገባል ብለን እናምናለን ብሏል መኢአድ። የአማራ ህዝብ በቁመናውና በፖለቲካዊ ጥያቄዎቹ ልክ የሚመጥነው መሪና ፖለቲካ ድርጅት እስካላገኘ ድረስ ከህወሓት ኢህአዴግ ተቆርጦ የቀረው የብልጽግና መንግስት የጀመረውን አማራውን የማሳደድ ስራ እንደሚቀጥልበት የአማራው ህዝብ ከወዲሁ ተገንዝቦ አስፈላጊውን ዝግጅት በማድረግ ራሱን ከዘላለማዊ ጥፋት እንዲያድን እያስገነዝባል። ፓርቲው እየተፈጸመ ያለውን ማሳደድ፣ ማፈናቀልና ጭፍጨፋ አጥብቆ እያወገዘ የሚከተሉትን አስቸኳይ ጥሪዎች አቅርቧል። በመጀመሪያም መላው የዓለም ማህበረሰብ፣ የሰብአዊ መብት ተሟጋቾች ድርጅቶች፣ የዓለም የፍትህ ተቋማት፣ የአፍሪካ ህብረት ሰብአዊ መብት ተሟጋቾች ድርጅቶች፣ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን፣ ዓለም አቀፍ ሲቪክ ማህበራት፣ የዓለም አቀፍ የሃይማኖት ተቋማት፣ ዓለም አቀፍ የዘር ፍጅት ተቆጣጣሪ ተቋማትና ወዘተርፈ በአማራ ህዝብ ላይ እየደረሰ ያለውን የዘር ፍጅት ወንጀል በገለልተኛ ወገን ተጣርቶ ወንጀለኞች ለህግ እንዲቀርቡ ኃላፊነታቸውን እንዲወጡ ጥሪ አቅርቧል። በሌላ መልኩ በሀገር ውስጥም ሆነ በውጭ ዓለም የምትገኙ የፖለቲካ ፓርቲዎች ታሪክና ትውልድ ይቅር የማይለውን የአማራን ህዝብ የጅምላ የዘር ፍጅት ወንጀል በማውገዝ ወንጀለኞቹ በገለልተኛ አካል ተጣርቶ ለህግ እንዲቀርቡ የሚጠበቅባቸውን ኃላፊነት እንዲወጡም ጠይቋል። በሀገር ውስጥም ሆነ በዓለም ላይ የምትገኙ የመገናኛ ብዙኃን ተቋማት አማራን በጅምላ ዘር የማጥፋት ወንጀልን ገለልተኛ ሆናችሁ የድርጊቱን አስከፊነት ለመላው የዓለም ህዝብ ተደራሽ እንዲያደርጉም ተጠይቋል። በመጨረሻም ለሀገሪቱ የጸጥታ አካላት በሙሉ በአባቶቻችሁ፣ በእናቶቻችሁ፣ በህፃናት ወንድሞቻችሁና እህቶቻችሁ በአጠቃላይም በወገኖቻችሁ ላይ የሚደርሰውን አሰቃቂና አስከፊ ወንጀል እየተፈጸመ በመሆኑ ቀዳሚ ኃላፊነታችሁ የሆነውን የህዝብን ሰላምና ደህንነት የመጠበቅ ተግባራችሁን ገለልተኛ ሆናችሁ እንድትወጡና ወንጀለኞችንም ለህግ እንድታቀርቡ ሲል የመላው ኢትዮጵያ አንድነት ድርጅት መኢአድ ፓርቲ አስታውቋል። እውነታ ከመረዳት ውጪ ጭፍጨፋ በተፈጸመ ቁጥር እያዘኑ በመርሳት ከዚያም እየረሱ በማዘን የሚመጣ ለውጥና መፍትሄ አይኖርም ሲሉ አቶ ልደቱ አያሌው ተናገሩ። ፖለቲከኛ አቶ ልደቱ አያሌው እንደተናገሩት ባለፉት 4 ዓመታት ሂደት በማያከራክር መጠን እንዳየነው የዶክተር አብይ መንግስት የራሱንም ሆነ የሀገረ መንግስቱን ህልውና አፍርሶ እስከሚጨርስ ድረስ በጥፋት ላይ ጥፋት እየጨመረ የሚሄድ እንጂ የመታረምና የመለወጥ እድል ያለው መንግስት አይደለም ብለዋል። መፍትሄ የማግኘት እድል የሚኖረን በዶክተር አብይ መንግስት ዙሪያ ያለን የተስፋ እንጥፍጣፊ ተሟጦ ሲያልቅና ከሱ የተሻለ ስርዓት የመፍጠር ብቃትና ኃላፊነት ያለን መሆኑን አምነን ስንቀበል ነውም ብለዋል። ከዚህ ውጭ በወቅቱ መንግስት እድሜ መራዘም ለበለጠ አደጋ የመጋለጥ እንጂ ዜጋም ሆነ እንደ ሀገር ከህልውና አደጋ የመዳን እድል የለንም ብለዋል። የቱንም ያህል እድለ ቢስና ደካሞች ብንሆን በማንኛውም መመዘኛ ከዚህ የባሰ ደካማና ክፉ መንግስት ሊያጋጥመን አይችልም። አንዳንዶች በየዋህነት ወይም በአውቆ አጥፊነት ሲሉ እንደሚደመጡት ኢትዮጵያ ከዶክተር አብይ መንግስት የተሻለ መንግስት የመፍጠር እድል ከሌላት በእርግጥም ህዝቧ ከጭፍጨፋ እሷም ከመፍረስ የመዳን እድል የላትም። ስለሆነም እንዲህ አይነት ሀገርና ህዝብ ከሆነም መጥፋታችን የማይቀር ብቻ ሳይሆን ልንጠፋ የሚገባን ነን። የሚገባን የመሆኑና ያለመሆን እውነታ ደግሞ በሌሎች ደግነትና ክፋት ሳይሆን በራሳችን ምርጫ የሚወሰን ሊሆን ይገባል ሲሉ መልእክታቸውን አስተላልፈዋል። የአሜሪካ መንግስት በኦሮሚያ ክልል ከተገደሉ የአማራ ብሔር ተወላጆች ጉዳይ እንደሚያሳስበው አስታወቀ። የሀገሪቱ ውጭ ጉዳይ መስሪያ ቤት በምዕራብ ወለጋ በተገደሉ ንጹሐን የአማራ ብሔር ተወላጆች ዙሪያ መግለጫ ሰጥቷል። በጥቃቱ ሕይወታቸው ላለፉ ዜጎች ሀዘኑን የገለጸው የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ኢትዮጵያውያን ችግሮችን ለማስወገድ ከግጭት ይልቅ ሰላማዊ ንግግርን እንዲያስቀድሙ ጥሪ አስተላልፏል። ልዩነትን በሰላማዊ መንገድ መፍታት እንደሚገባም ነው ዋሽንግተን ያሳሰበችው። ሁሉንም ያሳተፈ፣ ለሁሉም ተጎጂዎች የሚሆን ፍትህና ተጠያቂነት ያለበት ብሔራዊ እርቅ እንዲደረግም ነው አሜሪካ ጥሪ ያስተላለፈችው። የኢራን መንግስት በበኩሉ የምዕራብ ወለጋውን ድርጊት በማውገዝ ከፍተኛ ሐዘን እንደተሰማው ትላንት ማስታወቁ ይታወቃል። በምዕራብ ወለጋ ዞን ግምቢ ወረዳ የተፈጸመው ጥቃት በገለልተኛ አካል እንዲጣራ ሲል የኦሮሞ ነጻነት ግንባር አስታወቀ። ዛሬ ባወጣው መግለጫ የመንግስት የጸጥታ ኃይሎች በገጠር የሚገኙ ታጣቂዎችን በማፈላለግ ሰበብ ላለፉት 2 ዓመታት ጦር መሳሪያ ያልታጠቁ ሰላማዊ ዜጎችን በውጊያ እንዲሳተፉ እያስገደደ መሆኑን በርካታ የተረጋገጡ መረጃዎች ያመላክታሉ ብለዋል። በመግለጫው የአካባቢው ሚሊሻዎችም ቢሆኑ ከታጣቂዎች ጋር በሚያደርጉት ውጊያ ንጹሐን ዜጎች ውስጥ ይመሽጋሉ ተብለዋል። ኦነግ መንግስት በተደጋጋሚ ለሚደርሱ የንጹሐን ዜጎች እጁ እንደሌለበት መግለጹ የተለመደ ነው ያለ ሲሆን፣ በሚቆጣጠራቸው የመገናኛ ብዙኃን አማካኝነት መንግስት የህብረተሰቡን ስሜት ለመቃኘት መሞከሩ የከፋ ደም አፍሳሽ ችግር ይፈጥራል ብለዋል። በመሆኑም በቅርቡ በጊምቢ ወረዳ ለደረሰውና ሌሎችም ንጹሐን ዜጎች ተጠቂ የሆኑባቸው ክስተቶች በገለልተኛ አካል መጣራት ይገባቸዋል ሲል ፓርቲው ባወጣው መግለጫ አስገንዝቧል። ከዚሁ ጋር በተያያዘ መንግስት የህዝብን ደህንነት ለማስጠበቅ እርምጃ ሊወስድ ይገባል ሲሉ ብርጋዴር ጀነራል ካሳዬ ጨመዳ አሳሰቡ። በኦሮሚያ ክልል ምዕራብ ወለጋ ዞን ግምቢ ወረዳ ላይ ብሔርን ተኮር ያደረገ ጭፍጨፋ ተፈጽሞ በርካቶች ተገድለዋል። በተመሳሳይ ባሳለፍነው ሳምንት በጋምቤላ ክልል ታጣቂዎች በከፈቱት ተኩስ ንጹሐን ዜጎች ተገድለዋል። ይህ ድርጊት ኦነግ ሸኔ እና ህወሓት ከተላላኪዎቻቸው ጋር ህብረት ፈጥረው እንደፈጸሙት ጥርጥር የለውም ሲሉ አሚኮ ያነጋገራቸው ብርጋዴር ጀነራል ካሳዬ ጨመዳ የድርጊቱ አፈጻጸም ዘግናኝ ነው ሲሉ በድርጊቱ ማዘናቸውን ገልጸዋል። መንግስት በአሸባሪዎች ላይ የማያዳግም እርምጃ መውሰድ ይገባዋል ሲሉም ነው ከአሚኮ ጋር ቆይታ ያደረጉት ብርጋዴር ጀነራል ካሳዬ ጨመዳ የተናገሩት። ከዚህ ቀደም የኦሮሚያ ክልል ፖሊስ በሰጠው መግለጫ ሸኔ ለሀገር ስጋት በማይሆንበት ደረጃ ላይ አድርሰነዋል ቢልም፣ ማንኛውም የመንግስት አካል የተረጋገጠና ጥርት ያለ አስተማማኝ ትንተና ሳይሰራ በጥቂት መረጃ ወደ ሚዲያ መውጣት አይገባውም ሲሉም ጀነራሉ ወቅሰዋል። የዜጎች ደህንነት እንዲጠበቅ መንግስት ያለ ርኅራኄ አስፈላጊውን ኃይል በማሰማራት እርምጃ ሊወስድ ይገባል። ህዝቡም እነዚህን እኩይ ኃይሎች አጋልጦ በመስጠት ኃላፊነቱን ሊወጣ ይገባል ሲሉ መልእክት አስተላልፈዋል። አስፈጻሚው አካል ጉድለትህን አስተካክል የተባለውን ቀርቦ ካልሰማ በቴሌቪዥን እንደተራው ህዝብ ነው ወይ የሚከታተለን ሲሉ አቶ ክርስቲያን ታደለ ወቀሳ አሰሙ። የህዝብ ተወካዮች ምክር ቤት የ2013 በጀት ዓመት የኦዲት ግኝቶች ሪፖርት ባደመጠበት የትናንት ስብሰባ ጠቅላይ ሚኒስትሩም ሆኑ የአንድም የካቢኔ አባል አለመገኘቱ ቅሬታ አስነስቷል። የመንግስት ወጪ አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለ ቋሚ ኮሚቴውም ሆነ የአፈ ጉባኤ ጽሕፈት ቤት ደብዳቤ ቢልኩም አንድም የአስፈጻሚው አካል የስራ ኃላፊዎች አለመገኘታቸው ቅሬታ እንደፈጠረባቸው ገልጸዋል። ክርስቲያን ታደለ ምክር ቤቱ ጉዳዩን እንደ ቀላል ሳይመለከት ውሳኔ እንደሚሰጥበትም ጠይቀዋል። አፈጉባኤው ታገሰም የካቢኔ አባላት በኦዲት ሪፖርት ስብሰባ ላይ መገኘት እንዳለባቸው የምክር ቤቱ ደንብ እንደሚደነግግ ጠቁመው ጉዳዩን እንደሚያጣሩ አስታውቀዋል። አቶ ክርስቲያን ታደለ ለኢትዮጵያ መንግስት በአማራ ላይ የሚፈጸም የዘር ፍጅት እንኳንስ የብሔራዊ ደህንነት ስጋት ሊሆን ለተሟላ የዘገባ ሽፋን የማይበቃ ክስተት መሆኑን በተግባር እያየን ነው ብለዋል። ስለሆነም እንደ ሕዝብ ከዘር ፍጅት የበለጠ የሚፈጸምብን ቀሪ ግፍ ስለማይኖር የሚከፈለውን ዋጋ ሁሉ ከፍለን ህልውናችንን ማስቀጠል ብቸኛ ምርጫችን ነው ሲሉ መልእክታቸውን አካፍለዋል። በኬንያ ለ3 ዓመታት የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው ያገለገሉት መለስ ዓለም በሚኒስትሩ በቅርቡ ባካሄደው ማሻሻያ እንደ አዲስ የተዋቀረውን የዳይሬክተር ጀነራል እንዲመሩ በምክትል ጠቅላይና የውጭ ጉዳይ ሚኒስትሩ ደመቀ መኮንን መሾማቸው ተሰምቷል። የውጭ ጉዳይ ሚኒስትር የወቅቱ ቃል አቀባይ አምባሳደር ዲና ሙፍቲ ደግሞ የፐብሊክ ዲፕሎማሲ ዳይሬክተር ሆነው መሾማቸው ታውቋል። አምባሳደር መለስ በኬንያ፣ ማላዊ፣ ሲሸልስና ኮሞሮስ የኢትዮጵያ አምባሳደር ሆነው ከመመደባቸው በፊት የውጭ ጉዳይ ሚኒስትር ቃል አቀባይ ሆነው መስራታቸው የሚታወቅ ነው። የ850 የማዕድን ላኪዎች ፍቃድ መሰረዙ ተሰምቷል። ማዕድን ወደ ውጭ ለመላክ የብቃት ማረጋገጫ ምስክር ወረቀትና ፍቃድ ወስደው ያለ አግባብ ሲጠቀሙ የነበሩ ያላቸውን 850 የማዕድን ላኪዎችን ፍቃድ መሰረዙን የማዕድን ሚኒስትር አስታውቋል። የማዕድን ሚኒስትር ኢንጂነር ታከለ ኡማ ዛሬ በሰጡት መግለጫ ፍቃዳቸው የተሰረዘው ከወርቅ ማዕድን ውጭ ያሉ ሌሎች ማዕድናትን ወደ ውጭ ለመላክ ፍቃድ የተሰጣቸው ቢሆንም ባለፈቃዶቹ በተደረገባቸው የመስክና ተመሳሳይ ክትትሎች በህገወጥ የማዕድን ንግድ ላይ እንደተሳተፉ በመረጋገጡ መሆኑን አብራርተዋል። ባለፍቃዶቹ በያዙት የኤክስፖርት ፍቃድ በውላቸው መሰረት በህጋዊ መንገድ ያልሰሩ፣ የመንግስትን የስራ ፍቃድ ለግል ጥቅማቸውና ሀብት ማካበቻነት ያዋሉ፣ ከማዕድን መገኘት የነበረበትን የውጭ ምንዛሬ ያሳጡ እንደሆኑም ሚኒስትሩ አስታውቀዋል። የተወሰደው እርምጃ በዘርፉ ጥሩ እየሰሩ የሚገኙትን የሚያበረታታና ህገ ወጥ የሆኑትን ወደ ህጋዊ መስመር የማስገባት ፋይዳ ያለው መሆኑንም ኢንጂነር ታከለ ኡማ ጠቁመዋል። ክቡራትና ክቡራን ተመልካቾቻችን፣ በመጨረሻም ለዕለቱ ወደ ያዝኳቸው የውጭ ዜናዎች አመራለሁ። በቻይና አነሳሽነት በአዲስ አበባ ለ2 ቀናት የተካሄደው የአፍሪካ ቀንድ ሀገራት ጉባኤ ዛሬ የጋራ መግለጫ በማውጣት መጠናቀቁን የውጭ ጉዳይ ሚኒስትር አስታውቋል። የቀጠናው ሀገራት የውጭ ጉዳይ ሚኒስትሮች በተሳተፉበት ይሄ ስብሰባ በቀጠናው የሚከሰቱ ቀጠናዊ ሰላምና ጸጥታን ለማጠናከር፣ ቀጠናዊ ግጭቶችና ውዝግቦች በሰላማዊ አግባብ ለመፍታትና ሽብርተኝነትን፣ ህገወጥ የጦር መሳሪያና የሰዎች ህገወጥ ዝውውርን በጋራ ለመዋጋት፣ ለተፈጥሮ አደጋዎች በሚሰጡ ምላሾች ላይ በጋራ ለመስራት፣ የሳይበር ጥቃቶችን በጋራና በቅንጅት ለመከላከል ስምምነት ላይ ተደርሷል። ጉባኤው ዓለም አቀፍ ህብረተሰቡ ለታዳጊ ሀገራት የሚሰጠውን የልማት ፋይናንስ በመጠንና በአይነት እንዲያሳድግና የሩሲያና የዩክሬን ግጭት በንግግር እንዲፈታም ጭምር ጠይቋል። የሀገራቱ ጉባኤ የመከረው በቀጠናዊ ሰላም፣ ልማትና መልካም አስተዳደር ዙሪያ ሲሆን የኢትዮጵያ ውጭ ጉዳይ ሚኒስትሩ ደመቀ መኮንንን ጨምሮ የጅቡቲ፣ ኬንያ፣ ደቡብ ሱዳን፣ ሶማሊያ፣ ሱዳንና ኡጋንዳ ከፍተኛ የመንግስት ባለስልጣናትና ቻይና ለአፍሪካ ቀንድ ቀጠናን ለመጀመሪያ ጊዜ በቅርቡ የሾመቻቸው ልዩ መልእክተኛ ዢ ጂንፒንግ ተሳትፈዋል። ኤርትራ ግን ለጉባኤው ልዑካን ቡድን አላከችም። ቻይና የቀጠናው ሀገራት በጋራ ጉዳዮቻቸው ላይ የሚመክሩበትን ሀሳብ ስታመነጭና ጉባኤ ስታስተባብር ያሁኑ የመጀመሪያዋ ነው። የአውሮፓ ህብረት ምክር ቤት ከኢትዮጵያ ጋር ያለውን ግንኙነት አሁን ባለው ሁኔታ ወደ ቀድሞ መመለስ አይቻልም ሲል አስታወቀ። የአውሮፓ ህብረት ምክር ቤት ባደረገው ስብሰባ በኢትዮጵያ አንዳንድ መሻሻሎች ቢኖሩም በአውሮፓ ህብረትና በኢትዮጵያ መካከል ያለው ግንኙነት ሙሉ ለሙሉ መደበኛ እንዲሆን በቂ መሻሻል አለመኖሩን ገልጿል። የአውሮፓ ህብረት የውጭ ጉዳይና ደህንነት ፖሊሲ ከፍተኛ ተወካይ ጆዜፍ ቦረል ከስብሰባ በኋላ እንደተናገሩት በስብሰባው ላይ በኢትዮጵያ ያለው ሁኔታ ትልቅ ውይይት አጀንዳ ነበር ብለዋል። ምክር ቤቱ አንዳንድ መሻሻል አለ፣ ነገር ግን ግንኙነታችን ወደ መደበኛነት ለመመለስ በቂ አይደለም ብሎ እንደሚያምን ገልጸዋል። ከፍተኛ ተወካዩ በትግራይ መሰረታዊ አገልግሎቶችን ወደ ነበሩበት መመለስ ደረጃ እድገት ማሳየት እንዳለበትም ተናግረዋል። ይህ በሚሊዮን የሚቆጠሩ ሰዎች ከሞት ለማዳን በጣም አንገብጋቢ ጉዳይ ሊሆን እንደሚገባም አስተያየታቸውን በኢትዮጵያ ባለው ወቅታዊ ሁኔታ ላይ ሰጥተዋል። ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና የሰማችኋቸውን ይመስላል። ዳግም በነገው ዕለት እንገናኛለን። እስከዛው ሰላም።